እድሜያችሁ ከ20 እስከ 40 የሆናችሁ ሰዎች ማወቅ ያለባችሁ የህይወት ወሳኝ እውነታዎች አካፍላችኋለሁ ዛሬ። እነዚህ እጅግ በጣም basic የምንላቸው፣ በህይወት እነሱን በማወቃችንና በመረዳታችን ብዙ ትርፍ ልናገኝባቸው የምንችላቸው እውቀቶች ናቸው። እነዚህን እውቀቶች ባህሪ አድርጋችሁ በእርግጠኝነት የራሳችሁ ካደረጋችሁ I'm sure you are going to win in life። ታላቁ ሊቃውንት ሊቅነት ነኝ። አብራችሁን ቆዩ። If you continue to wait for the right time, you will waste your entire life and nothing will happen. ሁሌ ትክክለኛውን ነገር በህይወት የምትጠብቁ ከሆነ nothing will happen in your life ነው የሚለው እውቀቱ ወይም ናውሌጁ። ይህ ትልቅ እውቀት ነው። በተለይ ነገሮችን ትክክለኛው ሰዓት እስኪመጣ ማትሰሩ ሰዎች፣ ትክክለኛው ሰዓት ሲሆን ነው ብላችሁ የምትጠብቁ ሰዎች፣ ይሄን አይነት ባህሪ ካላችሁ ማስወገድ ማስተካከል ይኖርባችኋል። ማንኛውንም ለማድረግ፣ ማንኛውንም action ለመውሰድ፣ ማንኛውንም የባህሪ ለውጥ ለማምጣት ትክክለኛው ሰዓት አሁን ነው የሚል አይነት እውቀትን ማዳበር አለባችሁ። የመጀመሪያው ማካፍላችሁ እውቀት especially ከ20 እስከ 40 ከሆነ ያላችሁት there is no right time። ትክክለኛው ቢዝነሱን አሁን ጀምር፣ exercise ኡን አሁን ጀምር፣ ማንበብህን አሁን ጀምር። በትክክል የፍቅር ግንኙነት፣ ትዳር የምትለውን አሁን this the right time is now because you don't know what happens tomorrow። ስለዚህ ትክክለኛ ውሳኔ የሚል ነገር ወይም perfection ን እየጠበቃችሁ እንዳትዘናጉ፣ ወደ ተግባር፣ ወደ ህልማችሁ፣ ወደ ራእያችሁ ሂዱ። ወደ ሁለተኛው እንሂድ። You will lose 99% of your close friends if you start upgrading your life. ይሄን ብዙዎቻችሁ ትስማሙበታላችሁ ብዬ አምናለሁ። ምክንያቱም የባህሪ ለውጥ ስታመጡ፣ የአስተሳሰብ ለውጥ ስታመጡ በዙሪያችሁ ያሉ ጓደኞች especially ለረጅም ጊዜ ተላምደው የመጡ ሰዎች ደስ አይላቸውም፣ አይመቻቸውም። ይሄ ማለት እናንተ ራሳችሁን መቀየር ስትጀምሩ ያን team፣ ያን ቡድን ጥላችሁ ስለሆነ የምትወጡት ደስ አይላቸውም፣ ቅር ይላቸዋል። ስለዚህ ማወቅ አለባችሁ። እድገትን ለውጥን ስትጀምሩ በዙሪያችሁ ያሉ ሰዎች እንደሚርቋችሁ ማወቅ አለባችሁ። ይሄ በጣም ትልቁ እውቀት ነው። Especially ከ20 እስከ 40 ያለንበት እድሜ የወጣትነት ጓደኝነት የሚፈታተንበት፣ ይሄ የአቻ ግፊት፣ peer pressure የሚለው ነገር እጅግ በጣም ተጽዕኖ የሚኖርበት ጊዜ ነው እና አደራ ሁሌ ራሳችሁን ስታሳድጉ ሰዎች ጥሎ እንደሚሄዱ እወቁ። በተለይ የቅርብ የምትሏቸው ሰዎች that's part of sacrifice ማለት ነው። መስዋዕት ነው የምታደርጉት እነሱ ነው። ስለዚህ ይሄ ትልቅ እውነት ነው። ለምን ጥሎኝ ሄደ፣ ለምን ጥላኝ ሄደች ምናምን የሚል ጭንቀት፣ depression ውስጥ ምናምን አትግቡ። ራሳችሁን ማሳደግ ስትጀምሩ people will run away because frequency ያችሁ፣ level ኣችሁ ከፍ እያለ ስለሚሄድ ይሄ ሁለተኛው ትልቅ ማካፈላችሁ እውቀት ነው። ወደ ሶስተኛው እንሂድ። You will be 10 times happier if you forgive your parents and stop blaming them for your problems. Wow! ይሄ ደግሞ በጣም የምወደው እውቀትና ባህሪ ነው። የምሬ ነው የምላችሁ። Especially ሰዎች complaining ቀላል ነው እንደምታውቅ፣ ማሳበብ፣ እሱ ነው ጥፋተኛ ማለት፣ እሷ እንደዚህ ስላደረገች ነው ማለት እጅግ በጣም እጅግ በጣም የብዙዎች ሰዎች ባህሪ ነው። ይሄ ደስተኝነታችንን፣ በህይወት ያለንን contentment ይቀንሳል። ስለዚህ ይሄኛው እውቀት ምንድን ነው የሚላችሁ? በህይወት በተለይ ቤተሰባችሁን blame አታደርጉ። በቃ እነሱ ባላቸው እውቀት፣ ባላቸው ክህሎት፣ ባላቸው ችሎታና intelligence ዛሬ ያላችሁበት ቦታ አድርሷችኋል፣ አስተምሯችኋል፣ አሳድጓችኋል። ግን ከዚህ በኋላ ላላችሁ ውጤት stop complaining and take full responsibility። Parents ላይ፣ ቤተሰባችሁ ላይ፣ ጓደኛ ላይ፣ ሀገር ላይ blame ማድረግን አሉ ብዙ external factor ኦች፣ ግን blame ማድረግን አቁማችሁ ኃላፊነት ወስዳችሁ ህይወታችሁ እንድታስተካክሉ ነው የሚያግዛችሁ ይሄ ባህሪ። ስለዚህ ይህን ብታደርጉ 10 times even more በህይወታችሁ ደስተኛ፣ contentment ያለው፣ ደስተኛ እንኳን ባትሆኑ just የምታምኑበትን ነገር ወደ ማድረግ ትሄዳላችሁ። ስለዚህ stop complaining የሚገርም እውቀት ነው፣ ተግብሩት። አራተኛው train yourself to let people win arguments on purpose to conserve your mental health። በጣም ከ20 እስከ 40 ባለን እድሜ ላይ ብዙ ጊዜ በተለይ ዩኒቨርሲቲ ምናምን ስትገቡ፣ ዩኒቨርሲቲ ላይ ምናምን ያላችሁ ወጣቶችን በደንብ ታውቁታላችሁ። በሆነ ባልሆነ ነገር መከራከር፣ በኳስ መከራከር፣ በሴት መከራከር፣ በስልክ መከራከር፣ stop it። በቃ ይሄን እውቀት የምሬን ነው የምላችሁ ማዳበር አለባችሁ። ያሸንፏችሁ እነሱ ክርክሩን ይብለጧችሁ ምናምን ምናምን just let it go። ምክንያቱም mental energy ያችንን conserve የሚያደርግ ነገር ነው። ይሄ አእምሯዊ ያለውን power ኣችንን conserve የሚያደርግ ነገር ስለሆነ አስፈላጊ አይደለም። True የሆኑ valuable የሆኑ information ኖች፣ እውቀቶች ላይ focus ማድረግ ነው ያለብን በዚህ እድሜ ላይ። ስለዚህ stop ይሄ እንደዚህ አይነት ክርክሮች፣ ማይረቡ ተራ ክርክሮችን አቁም። አምስተኛው you become more mature when you train yourself to take nothing personally። በህይወታችሁ የሚያጋጥሟችሁን ነገሮች፣ ሰዎች የሚሏችሁን ነገሮች Personally ከወሰዳችሁ በጣም ነው የምትጎዱት። ለምሳሌ በህይወታችሁ challenge መጣ፣ ውጣ ውረድ መጣ፣ ሀገሪቱ ላይ ትልልቅ ነገሮች መጡ። እነዛ ነገሮች personal አትውሰዱት። ለምሳሌ የሆነ ሰው ሰደባችሁ እንበል። ያ የሰደባችሁ ስድብ የሰውየው ሀሳብ ነው፣ ተራ ቆሻሻ የሆነ ሀሳብ ነው እንጂ እናንተ እንደሆናችሁ አድርጋችሁ ያን ስድብ ካሰባችሁ ትጎዳላችሁ። ያን ካላደረጋችሁ ደግሞ mature መሆናችሁን፣ የበሰላችሁ መሆናችሁን ታውቃላችሁ። ይህን በእርግጠኝነት እድሜም ያስተምራችኋል። ግን ከ20 እስከ 40 ማወቅ ያለባችሁ ትልቅ እውቀት ባህሪያችሁ መሆን አለበት። ስለዚህ personally ነገሮችን አትውሰዱ። ሰዎች ሲጠሏችሁ personally እናንተ መጥፎ ስለሆናችሁ፣ ክፉ ስለሆናችሁ፣ ማታምሩ ሰዎች ስለሆናችሁ ምናምን አይደለም። Personally አትውሰዱት ነገሮችን። ያ የሰዎች ሀሳብ ነው፣ just thought ነው። ሰዎች አእምሯቸው ላይ የመጣ ነገር ነው እንጂ እናንተ የሆናችሁት personality አይደለም። ስለዚህ personality አድርጋችሁ ከወሰዳችሁ ህይወታችሁ ምስቅልቅል ነው የሚወጣው። ስለዚህ ከ20 እስከ 40 especially peer pressure ያለበት፣ መበላለጥ፣ ውድድር ምናምን ያለበት age ስለሆነ ነገሮችን personally መውሰድን አቁሙ። ይህን ባህሪ ተላበሱ። ስድስተኛው፣ you don't need 100 self help books, all you need is action and self discipline። ይሄ በጣም በህይወቴ የምወደውና የተገበርኩት ነው። Motivational የሆኑ ነገሮች አስፈላጊ ሊሆኑ ይችላሉ። 100 መጽሐፍ፣ 1000 መጽሐፍ ማንበብ አስፈላጊ ሊሆን ይችላል። ግን ከሁሉም በላይ more አስፈላጊው is only one thing፣ አንድ ነገር ነው። Taking action, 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 action። ህይወታችሁ ላይ፣ ባህሪያችሁ ላይ፣ ትምህርታችሁ ላይ፣ ጓደኝነታችሁ ላይ፣ ትዳራችሁ ላይ ለውጥ የሚያመጣው ትክክለኛውን የሆነ ተግባር በጥናት በ research ለይታችሁ በሊቅነት ተምራችሁ ያን action መውሰድ፣ ያ action እና ያንን action በተደጋጋሚ የማድረግ ዲሲፕሊን፣ ስነ ምግባር፣ ራስን የመግዛት ባህሪ ነው የሚጠበቅባችሁ። You don't need more 100 books። ሁሌ እላለሁ፣ እኔ አምስት ስድስት መጽሐፎች ነው በህይወት ያነበብኩት፣ ማነባቸው still እያነበብኩም ያለሁት። መጽሐፍን ብዙ ጊዜ ማንበብ recommend አላደርግም። Why? Takes time, guys, you have to act። Action ኑ ላይ more ከበረታችሁ አሸናፊ ትሆናላችሁ። ስለዚህ ይሄኛውንም ባህሪ አደራ action ና discipline ን ተላበሱ። ምርጡ ባህሪያችሁ ይሁን፣ especially ከ20 እስከ 40 ዓመታችሁ ድረስ። ሰባተኛው፣ ዩ ካንት ኤክስፔክት ኦነስቲ ፍሮም ፒፕል ሁ ኢቭን ላይ ቱ ዘምሰልቭስ። በጣም የምወደው እውቀት ነው። በጣም የምወደው ባህሪ ነው። ይሄ ደግሞ like ራሱን ከማያምን ሰው እምነትን መጠበቅ is a lie, guys። መረዳት አለባችሁ። ይሄ ለራሱ ታማኝ ያልሆነ ሰው ለእናንተ ታማኝ ሊሆን አይችልም በፍጹም። አብዛኛው የዚህ የ20 እስከ 40 ያሉ ሰዎች ደግሞ ስህተት ለራሳቸው ታማኝ ሳይሆኑ ከሰው ታማኝነትን ይጠብቃሉ። ለራሳቸው ጊዜያቸውን በትክክል ሳይጠቀሙ ሰዎች ጊዜያቸውን በትክክል እንዲጠቀሙ ይጠብቃሉ። ምናምን ያልሆኑትን ነገር ሆኖ ለመታየት። እኔ አሁን ሳካፍላችሁ honest በሆነ መልኩ ምነግራችሁ I'm honest to myself, I'm honest to my life, I'm honest to my everything ማለት that's why where am I አሁን ያለሁበት ቦታ የመጣሁት ሊቃን ኢትዮጵያ በተግባር እየገነባ ያለው ሊቃን consultancy እና ሌሎች ተቋማትን የሰራሁት like በጣም ታማኝ ስለሆንኩ ነው ለራሴ። So honesty ን ወይም ታማኝነትን ለራሳችሁ ኑሩት። እኔ ሁለት አይነት ታማኝነት ነው አለ ምለው፣ ለሰውና ለራስ። አብዛኛው ሰው ለሰው even ታማኝ ለመሆን ነው የሚጥረው፣ ለማሳየት ነው የሚጥረው። ለራሱ ግን ሲጥር አይታይም። ጠዋት እነሳለሁ ብሎ ታምኖ ለራሱ አይነሳም። ጠዋት በጣም ያናደኝ ባህሪ፣ እዚህ ቦታ ሄዳለሁ ብሎ አይሄድም ሰዎች አብዛኛው ጊዜ። በጣም hateful የሆነ ባህሪ ነው። ስለዚህ ይሄን ማወቅ አለባችሁ። Especially እድሜያችሁ ከ20 እስከ 40 ካለ honesty ኑሩት እናንተ ለራሳችሁ ነው። ከሰዎች ደግሞ ብዙ ጊዜ honesty ን expect አታድርጉ። የምሬ ነው የምላችሁ። Life is hard, it's getting even harder። ስለዚህ be honest to yourself። ይሄ ምርጥ ምርጥ ባህሪ ነው፣ ተላበሱት። ስምንተኛው፣ most people are stuck in toxic relationship because they are afraid to be alone። አብዛኛው ሰው ብቸኝነትን ይፈራል። እንደምታውቁት እኔ ትምህርቶቼ ላይ አካፍላለሁ። ሰዎች ብቻቸውን የሚሆኑበትን ጊዜ ካላመቻቹና ራሳቸውን የሚያደምጡበት ጊዜ ከሌላቸው progress የሚባል ነገር በህይወታቸው አይመጣም። Improvement ወይም ለውጥ የሚባል ነገር በህይወት አይመጣም። ቁጭ ብላችሁ ራሳችሁን ማዳመጥ አለባችሁ። These days ሰዎች ግን ይሄን ባህሪ ረስተውታል፣ ትተውታል። Almost ጫጫታው፣ ሁካታው፣ ዳንሱ፣ ጨዋታው ላይ ነው አብዛኛው ያለው። ይሄን ባህሪ ከ20 እስከ 40 ካዳበራችሁ፣ ራሳችሁን የምታዳምጡ ከሆነ፣ ክፍተታችሁን፣ ጥንካሬያችሁን ለይታችሁ በየቀኑ alone time, lone time ለብቻ ጊዜ ወስዳችሁ ቁጭ ብላችሁ ራሳችሁን improve ማድረግ የምትችሉ ከሆነ የሚገርም ለውጥ በህይወታችሁ ታመጣላችሁ። ምርጥ ባህሪ ነው። Practice። በተለይ በቀን 20 30 ደቂቃ ብላችሁ ወስናችሁ practice ማድረግ አለባችሁ ብዬ አስባለሁ። ምርጥ እውቀት ነው። ተግብሩት። ይሄ ነው። ዘጠነኛውና የመጨረሻው፣ the most difficult mission on earth is to focus on your dreams. The easiest task is to complain. Wow! The most difficult thing፣ በህይወት ትልቁ ከባድ ነገር ህልምን ማሯሯጥ፣ ህልምን ማሳደድ፣ ህልምን achieve ማድረግ፣ goal ን achieve ማድረግ the most difficult thing። ቀላሉ ነገር ምን እንደሆነ ታውቃላችሁ? Complain ማድረግ፣ ሰበብ መደርደር፣ ማሳበብ፣ ማላከክ፣ መተኛት፣ መጫወት፣ ጊዜ ማባከን those are very easy፣ በጣም ቀላል ናቸው። እኔ አሁን ህልሜን የማሳካት ጉዞዬን almost ወደ 7-8 ዓመት ቆይቼበታለሁ። እና it's hard፣ የምሬ ነው የምላችሁ፣ it's hard። ስለዚህ በቃ ማወቅ አለባችሁ። ይሄ አንድ የሚያስፈልጋችሁ እውቀትና ክህሎት ነው። ስለዚህ complain ማድረግ በጣም ተራ ቀላል ነገር ነው። የምትፈልጉትን ህይወትም አይሰጣችሁ። Dream ን መኖር ግን difficult ነው፣ ግን contentment ያለው፣ ሙላት ያለው ህይወት ይሰጣችኋል። እና አደራ እነዚህ ዘጠኝ ባህሪያት ከ20 እስከ 40 ባላችሁበት እድሜ ተላበሷቸው፣ ኑሯቸው። እየኖርኳቸው ስለሆነ ነው እኔና በጣም ጠቅሞኛል፣ አገልግለውኛል፣ ቤተሰብ ጓደኛ ሆነውኛል፣ improve እንዳደረግ አግዘውኛል። አደራ practice አድርጓቸው። ታላቁ ሊቃውንት ሊቅነት ነበርኩኝ። በሌላ አስተማሪ ቪዲዮ እመለሳለሁ።